እምነት ከመስማት ነው። እምነት ወይም ሰዎች ሃይማኖት የሚለውን ቃል እምነት ከመስማት ነው። መስማትም በእግዚአብሔር ቃል ነው። መስማትም በእግዚአብሔር ቃል ነው። ሮሜ ምዕራፍ 10 ቁጥር 17 ላይ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉት ዋጋ እንዲሰጥ ያምን ዘንድ ያስፈልገዋል። ዕብራውያን ምዕራፍ 11 ቁጥር 6 ላይ እንግዲህ ተመልከቱ። ሰዎች እምነት አለኝ አምናለው ይላሉ። እምነታቸው የተመሰረተው ምን ላይ ነው? እምነት ማለት እምነታችን የተመሰረተው ምን ላይ ነው ያለው? ሰዎች የመሰረቱት የሃይማኖት ስርዓት ላይ ነው? እሁድ እሁድ በመመላለስ በልዩ ልዩ የምናደርጋቸው ስርዓቶች አስተማሪዎቻችን ያስቀመጡልን፣ መሪዎቻችን ያስቀመጡልን ያንን ነው የምናምነው ወይስ አባቶቻችን ሲወርድ ሲዋረድ ብለው ምንን የሚናገሩትን ነው? የእግዚአብሔር ቃል ግን የሚለው እንግዲህ እምነት ከመስማት ነው ይላል። መስማትም በእግዚአብሔር ቃል ነው ይላል። ሰው የእግዚአብሔርን ቃል ሲሰማ፣ ሰው እንደ እግዚአብሔር ቃል መናገር ሲጀምር፣ የሰማውን የእግዚአብሔርን ቃል ወደ ሕይወቱ አስገብቶ በልቡ ጽላት ላይ ቃሉ ሲጻፍ ቃሉ ይመራናል፣ ቃሉ ያስተዳድረናል፣ ቃሉ ይጠብቀናል፣ ቃሉ ይፈውሰናል፣ ቃሉ ሕይወታችን ይቀይረዋል። እንግዲህ ተመልከቱ፣ ብዙ ሰው ትንቢት ከቃል ውጪ ሲመጣለት አይ ይሄ ትክክል አይደለም ብለው ሲቃወሙ አንሰማም። ግን መጽሐፍ ቅዱስ ትንቢትን ሁሉ መርምሩ ይላል። የምንመረምረው እንደ እግዚአብሔር ቃል ነው። ስለዚህ እምነታችንን የሚሸረሽሩ ነገሮች፣ እምነታችንን የሚያጎሉ ነገሮች ካሉ እነሱን ወደ ጎን አድርገን እኛ እግዚአብሔር ደስ የሚሰኝበትን ነገር ማወቅ አለብን። እግዚአብሔርን ፈገግ ለማሰኘት፣ እግዚአብሔርን ደስ ለማሰኘት ምንድን ነው የሚያስፈልገን ሲባል እምነት ነው። ያለ እምነት እግዚአብሔርን ደስ ማሰኘት አንችልም። ወደ እግዚአብሔር የሚደርስ ይላል። ወደ ማን? ወደ እግዚአብሔር የሚደርስ፣ እግዚአብሔር እንዳለ ለሚፈልጉት ዋጋ እንዲሰጥ ያምን ዘንድ ያስፈልገዋል ይላል። እግዚአብሔር አለ። የት ነው ያለው እግዚአብሔር? እግዚአብሔር የሚገኘው በምንድን ነው ስንል እግዚአብሔር የሚገኘው በቃሉ ነው። ይህንን ቃል ይዛችሁ በቃሉ ውስጥ ቃሉን ስታነቡ እግዚአብሔርን ታገኙታላችሁ። እግዚአብሔር ፈዋሽ አምላክ እንደሆነ፣ እግዚአብሔር ለፍጥረታት ሁሉ እረኛ እንደሆነ፣ ስለዚህ እግዚአብሔር እረኛዬ ነው የሚያሳጣኝ የለም ይላል ንጉሥ ዳዊት በመዝሙረ ዳዊት ምዕራፍ 23 ቁጥር 1 ላይ። የትም ሀገር ሁኑ፣ በምንም አይነት ሁኔታ ውስጥ ሁኑ፣ እግዚአብሔር የእናንተ መልካም እረኛ ነው።
ቃሉን ተናገሩ፣ ጮክ በሉና እግዚአብሔር ሆይ አንተ እረኛዬ ነህ በሉት። ከስትንፋሳችሁ ይልቅ እግዚአብሔር ቅርብ ነው። ሃሌሉያ! ተመልከቱ፣ ልናምን የሚገባው ልንደገፍ የሚገባው በቃሉ ላይ ነው። ተመልከቱ፣ ኤርምያስ ምዕራፍ 5 ላይ ምዕራፍ 17 ቁጥር 5 ጀምሮ እንደዚህ ይላል። እንደዚህ ይላል መጽሐፍ ቅዱስ። እግዚአብሔርን እንዲህ ይላል፣ በሰው የታመነ በሰው የሚታመን ይላል፣ ስጋ ለባሹ ክንዱ የሚያደርግ ልቡን ከእግዚአብሔር የሚመልስ ሰው እርጉም ነው ይላል። ተመልከቱ፣ የምንማረው ስለ እምነት ነው። እምነት ከመስማት ነው። የምንሰማው ቃል ምንድን ነው? እምነታችንን ጠንካራ የሚያደርገው እምነታችንን ኮንክሪት የሚያደርገው ምንድን ነው ስንል የመጀመሪያው ነገር መጀመሪያ ማመን ምንድን ነው የምናምነው የሚለው ቃሉን ነው። እዚሁ ክፍል ላይ ምዕራፍ 17 ኤርምያስ ቁጥር ልጨርሰው፣ ምዕራፍ 17 ቁጥር 6 በምድረ በዳ እንዳለ ቁጥቋጦ ይሆናል በሰው የታመነ እምነቱ ሰው የሆነ ስጋ ለባሽን ክንዱ ያደረገ የተደገፈበት አጎቴ ሀብታም ነው ብለን ያመንበት፣